ልታስፈራራኝ ትሞክራለህ?
ነው?
አዎ ነው።
ምን ልታመጣ አልከኝ አይደል? ይኸው አጠፋሁት። አንተም እኔም አናያት። አላሁ አክበር።
ይኸውላችሁ የስስታሞች ስስታም የሌቦች ሌባ ማለት በሰላቱ የሚሰርቅ ነው። ልክ እንደናንተ ማለት ነው። እንዳሁኑ ጎንበስ ቀና ብቻ ዋጋ የለውም። ሰላት ሲሰገድ የምር ተመስጦ ረጋ ተብሎ ነው የሚሰገደው።
አይገርምም? የሮናልዶ የጫማ ቁጥሩ እኮ 49 ነው።
ኧረ ውሸት! 49 የሚባል የጫማ ቁጥር የለም እኮ።
አንተ ነው ያልከው?
እና ሲስ ከፈለክ።
ኧረ እኔ ጋዜጣ ላይ ነው ያነበብኩት።
ማ አንተ ጋዜጣ አንብበህ?
ምን ያንሰኛል?
ኧረ ምንም። እንደው ጋዜጣው ራሱ እንዴት አምኖህ እንደተነበበልህ ገርሞኝ ነው።
ምን ማለት ፈልገህ ነው?
ማለት የፈለግኩት ገብቶሃል።
ለነገሩ አይፈረድብህም። ሰው ሁሉ እንዳንተ ይመስላል አይደል?
እኔ እንዴት ነኝ?
አንተ ጸብ እንጂ እውቀት አይገባ። ከትምህርት ቤት ራሱ የወጣው ትንሽዬ ፊደሎች ይዘህ አይደል እንዴ?
አወራሽ ማለት ነው። በጥፊ ቿ ማድረግ ነበር።
ምን አንተ ከትምህርት ቤት ስትወጣ ራሱ ይዘህ የወጣው ቃላቶች ጸብ አዘል ቃላቶች አሉ እንዴ? እነ ቋ፣ ቷ፣ ዷ፣ ቿ፣ ቡዋ ምናምን አይደለ እንዴ የወጣው?
አያስቅም፣ አያስቅም።
ምን ደህና ጥርስ አለኝ ብለህ ታዲያ ትስቃለህ? ከኋላ ያሉት እንደሆነ በቦክስ አልቀዋል።
መቼስ እንዳንተ በሱስ ከሚያልቅ ይሻላል።
ተው እንጂ። ቆይ ግን ግርም የምትለኝ አንተ ልጅ ጸብ ላይ ዘለ ጉንጬ ነው እንዴ የምትሰጣቸው? እንደዚህ በድድ ብቻ የቀረው?
አንተ ልጅ አስቀይምሃለሁ።
ኧረ እባክህ ምንም አታመጣም። ምን ታመጣለህ?
ተው ይኸውልህ፣ ተው።
ኧረ ተው እናንተ ልጆች፣ ኧረ ተው። አሁንም ትጨቃጨቃላችሁ። የእናንተ ጭቅጭቅ ማለቅ የለውም እንዴ? ኑ አሁን ሁለታችሁ።
እሱም እኮ ነው ምን መሰለህ፣ ይኸውልህ።
ምንም አይምሰለኝ።
አንተም አዳምጠኛ።
አላዳምጥም። ምንም አላዳምጥም።
እውነትን ነው። ምንም አታዳምጥ።
እውነቴን ነው አይደል?
አዎ። የሆነ ነገር
አንተ ዝም በል። አንተስ ማን ሆንክና? ምንድነው ቆይ በየደቂቃው እንደዛ የሚያጣላችሁ?
በዚህኛው ምክንያት እሱ ነው።
ራስ አይደለህ እንዴ ጀመርከው?
እኔ ምን ብዬ ጀመርኩ?
የሮናልዶ ጫማ 49 ቁጥር ነው ስለ
ቆይ እሺ 49 ቁጥር ጫማው በዓለም ላይ አለ?
ይኑር አይኑር እኔ ምን አገባኝ? እናንተስ ምን አገባችሁ? ይሄ የሚያጨቃጭቅ ጉዳይ ነው እንዴ? ወይስ የጭቅጭቅ ሱስ ነው?
እኔን አዳምጠኝ።
ማናችሁንም ማዳመጥ አልፈልግም።
ስለ ሮናልዶ ጫማ ቁጥር እኮ ነው።
ሮናልዶ ሮናልዶ እንዴ! እኔ ስለ ሮናልዶ ጫማ ቁጥር ምን ያደርግልኛል? ጀነት ያስገባኛል ወይስ በምድር ላይ እንጀራ ይሆነኛል?
ንገርልኝ።
ኧረ አንተኛው ዝም በል፣ ዝም በል። ለምንድን ነው ባጉል ጭቅጭቅ ቀልባችሁ የምታደርቁት?
እሱ እኮ ነው።
ማንም ይሁን እንዴ! እናንተ ልጆች ጭቅጭቅ አይሰለቻችሁም እንዴ? አርሴናልና ማንቸስተር በተሸናነፉ ቁጥር ክርክር፣ ቡናና እንትን በተጣሉ ቁጥር ንትርክ። እንዴ! በዳኛ ነው በዳኛ አይደለም ጭቅጭቅ አይሰለቻችሁም እንዴ?
እኔ እኮ ለመጨቃጨቅ ፈልጌ አይደለም።
ደግ አደረግ። እንኳን ለመጨቃጨቅ አልፈለግ።
እሺ።
ዝጋ። እሺ ይለኛል ደግሞ። ዝም በል አንተ ደግሞ ግልፍጥ። እናንተ አሁን በአርሴናልና በማንቸስተር መካከል ምን አገባችሁ? ሲሸናነፉ ቢውሉ እናንተ ምን አገባችሁ?
ኧረ ሙራዴ የፉትቦል ስሜት አልገባሽም ማለት ነው።
አንተ ቆይ ከሱ በፊት የሚያስጨንቅ ነገር የለም? ከሱ በፊት ለህይወት የሚያስፈልግ ነገር የለም? ማታ ኳስ ስታይ ታድርና ጠዋት ይረፍድብሃል።
እኔ እኮ ስንቴ ነግሬዋለሁ መሰለህ።
አንተስ ብትሆን ኳስ እያየህ ጥለህ ላለመነሳት ስትል ስንቴ ነው ጀማዓ ሰላት ያመለጠ?
የኳስ ነገር እያወቅኩ ስሜቱ።
ኧረ ዝም በል። ምን አለ በዲን ነገር ላይ ጠንከር ብንል፣ እንደዚህ ስሜት ቢኖረን።
በአላህ መንገድ ላይ እንደዚህ ስሜት ቢኖረን ካመለጠን የጀማዓ ሰላት ይልቅ አርሴናል ላይ የገባችው ጎል ትቆጨናለች። ለነገሩ እናንተ ማናገር ጉንጭ ማልፋት ነው። ሁለታችሁም ያው ናችሁ። አትጨቃጨቁ ብዬ እኔ ስንቴ ነው የተናገርኩት? ግን ሁሌም እዛው ናችሁ። እሺ ቢያንስ አሁን የያዝኩትን ስራ ልጨርስ። አትጨቃጨቁ። ያው ቶፊቄ አንተም አሊም አድጋችሁ አሁን ስራ መስራት አለባችሁ።
በእኔ በኩል ጣጣ የለውም፣
እንዴት መሰለ፣ እኔ ያው እስካሁን ስራውን ስሰራ ነበር። አሁን ብዙም ስራውን ላዳርሰው አልቻልኩም። ማለትም አንዱ ቦታ ላይ ሲሄድ ሌላ ቦታ እፈልጋለሁ፣ ሌላ ቦታ ላይ ሲሄድ ሌላ ቦታ እፈልጋለሁ። እንደ ራሴ ሆኖ የሚሰራልኝ ሰው አላገኘሁም። ስለዚህ ከኔ ጋር እንድትሰሩ እፈልጋለሁ።
ችግር የለውም፣ ምንም ጣጣ የለውም። በእኔ በኩል ዝግጁ ነኝ።
እኔ የምልህ ቶፊቄ፣ አንተ ለምን የድርጅቱ ግዢ ክፍል አትሆንም? ማለት ግዢ ላይ ታግዛለህ፣ ከዛን ደግሞ አንዳንድ ጉዳዮች ሲሆኑ ደግሞ ታስፈጽማለህ።
አሊስ?
እሱ ሽያጭ ላይ ይሰራል።
እኔ ሽያጭ ላይ ነኝ መስራት ያለብኝ። እሱ ስለ ሽያጭ ምን ያውቃል? ምንም አያውቅም።
አንተስ ምን አውቀህ ነው?
ኧረ እኔ በጣም ነው መስራት የምፈልገው።
በልሽ እንደሱ ከሆነ ይኸውልህ ቶፊቅ እንዲሰራ የፈለግኩት የግዢ ክፍልና እንትን አንዳንድ ጉዳዮች እንዲያስፈጽምልኝ ነው። አንተ ደግሞ ሽያጭ ክፍል እንዲሰራልኝ ነበር የፈለግኩት።
ቶፊቅ ግን ግዢና ጉዳይ ማስፈጸም ላይ ይሆንለታል ብለህ ነው?
ምን ችግር አለው?
ኧረ ተው አትሞኝ። እሱን ይልቅ እኔ ብሰራው ይሻላል።
ስራው ገብቷል ግን?
እንዴ በጣም
እሺ እንዳላችሁት።
አይገርም? ከባዱ ስራ የኔ ነው። እሺ
በጣም ትቀልዳለህ እባክህ። እንደ መሸጥ ደግሞ ቀላል ነገር አለ እንዴ?
ለነገሩ አንተ ምን ታውቃለህ? ምንም አታውቅም።
ባላውቅም ግን ካንተ እሻላለሁ። እሺ
ይኸውልህ ሽያጭ ማለት ዝም ብሎ ሽያጭ እንዳይመስል ተሰጥኦ ይፈልጋል።
አሁን አንተ ተሰጥኦአለኝ ነው የምትለው?
በስነ ስርዓት ጽድት አድርጌ ነዋ።
ታዲያ ስራው ሊቀልህ ነበር የሚገባው።
እኔ ከባድ ስራ ነው ያልኩት ከአንተ ስራ አንጻር ምናምን ሲተያይ ነው።
ባይገርምህ ከባዱ ስራ እንደውም የኔ ነው። እሺ
የአንተ ስራ ነው እንዴ? እኔ ስለናኩት ምናምን ነገር አይደል እንዴ የተሰጠ?
አልሰሚኝ ግባ በለው። የሽያጭ ስራውን እኮ አልፈልግም ስላልኩ ነው ለአንተ እኮ የተሰጠ።
ኧረ ውሸት!
አንተ ነው ውሸታም።
አንተ ይወጣል ውሸታም ነህ። በቃ ውሸታም
ቆይ አንተ ከእኔ ምንድን ነው የምትፈልገው?
አሁን ደግሞ ምን አግኝታችሁ ነው የምትጨቃጨቁት?
ስራ።
ስራ።
ደግሞ ሌላ የጭቅጭቅ አጀንዳ ከፈትኩላችሁ
ቆይ አንተ እሱ የናቆን ስራ ነው እንዴ ለእኔ የምትሰጠኝ?
እና ምን ይጠበስ?
እኔ ይህን ስራ አልሰራም።
እኔም
ለምንድን ነው የማሰሩት?
እሱ የናቆን ስራማ እኔ ንክች አላደርግም።
ቆይ እናንተ ወንድማማቾች ናችሁ ባላንጣዎች? በየቀኑ ፍክክር፣ ንትርክ፣ ጭቅጭቅ፣ ምቀኝነት።
እኔ በእሱ አልተመቀኘሁም።
እሺ አሁን እኔን ምን ፍጠር ነው የምትሉ?
መጀመሪያ የሰጠኝን ስራ ነው መስራት የምፈልገው።
አንተስ?
እኔም
እሺ እንዳላችሁ እንደፈለጋችሁት ይሁን። ቆይ እናንተ መቼ ነው ከዚህ ጭቅጭቃችሁ የምታርፉት? አንድ ሰው እኮ ሀቅንም ራሱ ይዞ ለአላህ ብሎ ከተወ በጀነት እኮ የመጀመሪያ ረድፍ ይያዝለታል። እናንተ ግን መቼም ጭቅጭቅ አይሰለቻችሁ።